على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر. على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الكريم نبينا وحبيبنا محمد صلوات ربي وسلامه عليه. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي، آمين يا رب العالمين. قال الله تبارك وتعالى في كتابه الكريم بعد أن أقول بسم الله الرحمن الرحيم: قال يا آدم أنبئهم بأسمائهم، فلما أنبأهم بأسمائهم قال ألم أقل لكم إني أعلم غيب السماوات والأرض وأعلم ما تبدون وما تكتمون. قال يا آدم أنبئهم بأسمائهم، فلما أنبأهم بأسمائهم قال ألم أقل لكم إني أعلم غيب السماوات والأرض وأعلم ما تبدون وما كنتم تكتمون. سبحان الله العظيم. ሱረቱል በቀራ የአደም ዓለይሂ ሰላምን ታሪክ እየቃኘን ነው። ርዕሳችን ወዐለመ አደመ ነው። አደምን አስተማረው ነው። ክፍል 6ን ነው ዛሬ ይዤላችሁ የቀረብኩት። በክፍል 5 ላይ ያቆምነው መላእክቶች قالوا سبحانك لا علم لنا إلا ما علمتنا إنك أنت العليم الحكيم ብለው ነበር። ምን አሉ? ሱብሓነክ ጌታችን ሆይ ጥራት የተገባ ይሁን፣ لا علم لنا እውቀት የሚባል ነገር እኮ እኛ የለንም፣ إلا ما علمتنا አንተ ያስተማርከን ሲቀር። አዎ መላእክት እንኳን ይህንን ምስክርነት ሰጥተዋል። የእውቀት ባለቤት እርሱ፣ እውቀትን የሚሰጥ እርሱ፣ የጥበብ ሁሉ ባለቤት እርሱ፣ የጥበበኞች ባለ አእምሮ እርሱ ነው። ዛሬ ሰው ሁለት መጽሐፍ አንብቦ ራሱን እንዳዋቂ አድርጎ ይስላል። ዛሬ ሰው በሄደበት ሁሉ እሳቸው እኮ አዋቂ ናቸው፣ እሱ እኮ ያውቃል እንዲባል ብዙ ይደክማል። ግን እውነታው ሱብሓነክ ነው። ጥራት ይገባ ጌታችን። ላ ዒልመ ለና ኢላ ማ ዐለምተና፣ ጌታ ካሳወቀን እውቀት ውጪ ምንም እውቀት የለም። እውቀታችን ግድብ ነው። ፍልስፍናችን ከንቱ ነው። ጥበባችን ደካማ ነው። ከጌታ ዘንድ የተሰጠ እውቀት ካልሆነ በስተቀር የኛ እውቀት ውስንና ግድብ ነው። ቃሉ ሱብሓነክ ላ ዒልመ ለና ኢላ ማ ዐለምተና አላሁመ ዐልምና ቢማ የንፈዕና ወንፈዕና ቢማ ዐለምተና። ያ አላህ፣ አላህ ሆይ አስተምረን፣ ባስተማርከን ጥቀመን ያ ረበል ዓለሚን። መላእክቶች ኢነከ አሉ፣ ጥርጥር እኮ የለውም አንተ ኢነከ አንተ አልዓሊሙል ሐኪም ዓሊምና ሐኪም ነህ አሉ። ዓሊም ነህ ቢማ ኸለቅት በመፈጠርከው በአደም ጉዳይ ላይ አንተ ታውቃለህ። You know your creation well፣ የፈጠርከውን ጠንቅቀህ ታውቃለህ። አልሐኪም ነህ፣ ጥበበኛ ነህ። You know the wisdom behind the creation of Adam፣ ከአደም መፈጠር ጀርባ ያለውንም ጥበብ አንተ ታውቃለህ። ኢነከ አንተ አልዓሊሙል ሐኪማ፣ በአደም ጉዳይ ላይ አንተ አዋቂ ነህ። የፈጠርከው ዓላማ ጥበቡን የምታውቅ አንተ ነህ ብለው ምስክርነት ሰጡ። 33ኛው አያ ቃለ አላህ እንዲህ አለ፣ ያ አደሙ አደም ሆይ አንቢኡሁም ቢአስማኢሂም፣ አደም inform them thoroughly፣ በደንብ ንገራቸው፣ የነገራትን ሁሉ ስም ንገራቸው። ይሄ እሳት ይባላል፣ በተፈጥሮ ያቃጥላል። ይሄ ድንጋይ ይባላል፣ በተፈጥሮ ጠንካራ ነው እያልክ ንገራቸው። ፈለማ ያኒ ለማ ሊተራኺ ይባላል በአረበኛ፣ eventually ማለት ነው፣ በስተመጨረሻ እንደማለት ነው። ያ ማለት ረጅም ሰዓት ፈጅቷል ማለት ነው። እያንዳንዱ ሲያብራራላቸው እንግዲህ መላእክቶች ልብ በሉ፣ ስለነዚህ ፍጥረታት የሚያውቁት ነገር የለም። አደም ከመጀመሪያው ሰው ከአደም ጀርባ ካሉት ፍጥረት አንስቶ እስከሚመጣው የሰው ዘር በአጠቃላይ ስማቸውን ስብዕናቸውን ያውቃል። He knows the names, he knows the psychology። ግዑዝ የሆኑ intellect ያላቸውን የሰው ልጆች፣ ሌላው ደግሞ ግዑዝ የሆኑ non intellect የሆኑ ፍጥረታትን በሙሉ ስማቸውንና description ኣቸውን ያውቃል። ይህን ሁሉ فلما أنبأهم, eventually when he told them thoroughly, detail ከነገራቸው በኋላ قال ጌታ እንዲህ አለ፣ ألم أقل لكم, didn't I say to you, አላልኳችሁም? إني أعلم غيب السماوات والأرض, I know the unseen of the heavens and the earth, የሰማያትና የምድር የማይታይ ገይብ የሆነ የተሰወረ ድብቅ የሆነን ነገር እኔ አውቃለሁ አላልኳችሁም ወይ? قال ألم أقل لكم። አያችሁ፣ አደም he demonstrated his amazing personality። አደም የሚገርም ማንነቱን ገለጸ። አንተ ፍጥረት ሁሉ ተደርድሮለት ስማቸውን ባህሪያቸውን አስበዋል። መላእክቶቹ ግራ ነው የገባቸው። እኔ እንደዛ ነው የምረዳው። What an amazing creation ነው የሚሉት። ምን አይነት የሚደንቅ ፍጡር ነው! ምን አይነት የሚደንቅ ፍጡር ነው! የዚህ ጊዜ ጌታ قال ألم أقل لكم አላልኳችሁም? ምን ብሏቸው ነበር መጀመሪያ? አደምን የምትፈጥርበት ጥበብ ምንድን ነው ሲሉት ትዝ የሚላችሁ ከሆነ ክፍል 2 ላይ ወር 3 ላይ ምን ብለን ነበር? إني أعلم ما لا تعلمون ብሏቸው ነበር። ስለ አደም ሆነ ስለ ዝርያዎቹ እናንተ ማታውቁትን እኔ አውቃለሁ። قال ألم أقل لكم إني أعلم غيب السماوات والأرض وأعلم ما تبدون፣ ግልጽ የምታደርጉትን እናንተም አውቃለሁ፣ وما كنتم تكتمون፣ የምትደብቁትንም አውቃለሁ። መላእክት የደበቁት ነገር የለም፣ ግን በመሃላቸው ማን አለ? ኢብሊስ አለ። የጅኖች አባት ኢብሊስ አለ። የኢብሊስን personality ትክክለኛ ማንነቱን እነሱ አያውቁም። በመሃላቸው የተደበቀ አለ፣ እሱንም ምን ያውቀዋል? አሁን indirectly ነው አላህ የተናገረው። ይህንን የአደምን rule of intellect ን አሳየን ጌታ። 33ኛው አያ ላይ ጥቂት ነጥቦችን እንዳስ። አደም የነገራቶችን ስምና description በሙሉ ለመላእክቶች ነገራቸው። የሰው ልጆችንም personality ያቸውን፣ ስማቸውን እያንዳንዱን ነግሯል። መላእክቶች ምን ብለው ነበር? ደም የሚያፈስና ብክለትን የሚያስፋፋ ሰው ለምንድን ነው የምትፈጥረው? ጥበቡ ምንድን ነው ብለው ጠይቀው ነበር አይደል? መልአክ ጌታን። አዎ፣ እያንዳንዱን ሩህ ሲያብራራላቸው ስማቸውንና ስብዕናቸውን መላእክቶች 100% ልክ አልነበሩ። ልክ ናቸው፣ ግን 100% አልነበረም ልክ። ለምሳሌ አደም እያንዳንዱን ሩህ ሲነግራቸው ስማቸውን ፊርዖን ላይ ደረሰ እንበል። ስለ ፊርዖንና description አለ። ፊርዖን ምን አይነት ሰው ነው? ምንድን ነው የሚሉት መላእክቶቹ? Exactly እኛ ስንል የነበረው ሰው ويسفك الدماء፣ ይኸው ደም የሚያፈስ ፊርዖን፣ አቡ ጃህል፣ ቃሩን፣ በምድራችን ላይ ያለፉ ክፉ ክፉ ሰዎች በሙሉ ሲጠቀሱ እዛ ውስጥ አሉ። ግን በምድራችን ክፉ ሰው ብቻ ነው ያለፈው? ምድራችን ላይ ክፉ ሰው ብቻ ነው ያለው? No way። የጽድቅ ተምሳሌት የሆኑ ሰዎች አሉ። እንደ ኢብራሂም ዓለይሂ ሰላም፣ እንደ አባታችን እንደ ኢብራሂም ዓለይሂ ሰላም አይነት ሩህ ጋር ሲደርስ ኢብራሂምን፣ ይስሐቅን፣ ያዕቆብን፣ ዩሱፍን፣ ዒሳን፣ ነቢዩ ዓለይሂ ሰላቱ ወሰላምን፣ ሌሎች ጻድቃንን፣ መልካም ደጋግ ያላ ባሮችን እነሱ ጋር ሲመጡ መላእክት ሲመለከቱ እውነትም የሰው ልጅ የሚገርም personality አለው። የመንፈሳዊ ልቅነት ጥግ ላይ እንደ ኢብራሂምና እንደ መልእክተኛው ዓለይሂ ሰላቱ ወሰላም የሚደርሱ ኸሊል ራህማን የሆኑ ሁለት ይኸው አሉ እኮ። ኸሊል ራህማን የተባሉ፣ ከሊሙላህ አላህን ያናገረ የተባለ ሙሳ አለ። ስንት ድንቅ እኮ ምድራችን ጻድቅ የሆኑ ሰዎችን አሳልፋለች። በጎ የሆኑ ሰዎችን ምድር እንኳን ሲረገጥ ምድር የምትሳሳላቸው፣ ሲሞቱ ሰማይና ምድር ያለቀሰችላቸው ደጋግ ሰዎች አልፈዋል። ይሄን በሚያዩበት ጊዜ መላእክቶች ምን ያሰቡ? We are not entirely right፣ ሙሉ በሙሉ ልክ ነን ማለት አይቻልም። ያ ምንድን ነው? ከሰው ልጅ ويسفك الدماء አለ፣ ሰው ደም የሚያፈስ አለ። የሰው ልጅ ደግሞ ጻድቅ የሆነ፣ በጎ የሚሰራ፣ መልካም የሆነ ፍጡር አለ። ሁለት አይነት ማንነት ነው በሰዎች ውስጥ ያለው።
የ intellect ን፣ የእውቀትን ጥግ፣ የእውቀትን አስፈላጊነት፣ የአእምሮን amazing gift ነት በአደም ነው የምናየው። አደም የነገራት ሁሉ ስም እኮ የተማረው፣ እውቀት የያዘው በአእምሮ ነው። ያ ማለት ምንድን ነው? ይሄ አያ it demonstrates the role of intellect፣ የአእምሮን ሚናን ያሳያል። እስልምና ለ intellect ልዩ ቦታ አለው። Intellect ማለት አእምሮን መጠቀም ነው። አእምሮ ማለት ነው። ይሄ እውቀት የምንለው በእስልምና ትልቅ ቦታ አለው። Intellect is a beautiful gift from Allah። ለሰው ልጆች የተሰጠ ውብ የሆነ ስጦታ መካከል አንዱ አእምሮ ነው። እስኪ አስቡት፣ እኔ ካሊድ አሁን ቁጭ ብዬ እዚህ የሆነ ሐሳብ አስቤ መልእክት እየተናገርኩ ነው። ይህ እኮ የሚደንቅ እኮ ነገር ነው። ከፍጥረት ሁሉ ለየት የሚያደርገን ብሩህ የሆነ አእምሮ፣ ፈጣን የሆነ ሐሳብ ማሰብ የሚችል ነው። ኤሌክትሪክ ድንገት ሳታስቡት የተላጠ ኤሌክትሪክ ስትነኩ በምን ያህል ፍጥነት ነው እጃችሁን ከኤሌክትሪኩ የምታነሱ? Fraction of second ነው። የአይን ቆብ እርግብግብታ የሚያህል። የሚገርማችሁ እጃችን ላይ ያለ ሴል አደጋ ተፈጥሯል፣ በኤሌክትሪክ ተይዣለሁ ብሎ ሴሉ ለህብረ ሰረሰር spinal cord ኣችን ነግሮ፣ spinal cord ለ brain ለአእምሮ ነግሮት፣ አእምሮ ደግሞ የተፈጠረውን ትርጉም ተርጉሞ፣ ምን ማለት ነው ይሄ አደጋ የሚባለው ነገር ብሎ dangerous የሚባለው ነገር ተርጉሞ፣ አረ እጅን ማዳን አለብኝ ብሎ እጅን ያድናል። ይሄ ሁሉ process የሚሆነው በስንት ሰከንድ ነው? እንዲህ የተሰጠን አእምሮ እኮ የላቀ ነው። ድንቅ የሆነ አእምሮ እኮ ነው የሰው ልጅ የተሰጠው። ሰው በምድር ሲንቀሳቀስ አእምሮ ያለው፣ ማሰብ የሚችል፣ ይሄ አእምሮ ከጌታ ዘንድ የተሰጠ ልዩ የሆነ የረቀቀ ነገር እኮ ነው። ረቂቅ ነው አእምሮ። ለአደም የተሰጠው ያ ነው። ማሰብ የሚችል ፍጡር ነው። ነገን ማቀድ የሚችል ፍጡር ነው። ትናንትን ማየት የሚችል ፍጡር ነው። ዛሬን ቆም ብሎ የሚያስተካክል ፍጡር ነው። Intellect beautiful gift ነው ከጌታችን ዘንድ። Brain, it's a beautiful gift ነው። ወላሂ brain is a beautiful gift። Brain የሚባለው፣ አእምሮ የሚባለው ውብ ነገር ነው። ምንድነው intellect role ኡ ስንል፣ ሚናው ስንል፣ አእምሮ it help us to reflect፣ ነገርን እንድናስተነትን፣ it help us to understand፣ ነገርን እንድንረዳ፣ it help us to communicate with others፣ ከሌሎች ጋር እንድንግባባ ያደርገናል። እስኪ እብድ የሆነ ሰው በአረበኛ ቋንቋ መጅኑን ይባላል። መጅኑን ማለት ጀነ ዐለይሂ አቅሉ ማለት ነው። አእምሮ የተሸሸገበት ማለት ነው። ጀነ ዐለይሂ አቅሉ፣ አእምሮ የተሸሸገበት ሰው ምን አይነት ተግባር ሊፈጽም ይችላል? የሚናገረውን አያውቅም፣ የሚተገብረውን አያውቅም። እብድ የሆኑ ሰዎች የሚያሳፍርና የማያሳፍር ነገር ያውቃሉ? አያውቁም። እንስሳ የሚያሳፍር ነገርና የማያሳፍር ነገር ያውቃል? አያውቅም። አንድ እብድና እንስሳ ምንም ልዩነት የላቸውም። ላሳያችሁ የፈለኩት ምንድን ነው? አእምሮ ከሰው በላይ ያደረገን ነገር ነው። ሱብሃንአላህ። አንተ በአእምሮ አስበው ይሄ ነገር shame ነው፣ ለሰው ያሳፍራል፣ ባህላችን አይደለም፣ ስርዓት አይደለም። ምሳሌ እናታችን ፊት መጥፎ ቃላቶችን እንናገራለን። አንድ ዱርዬ የሆነ ወጣት ለምሳሌ ዱርዬ የሆነ ወጣት እናቱ ፊት ክፉ ቃል አይናገርም። ምክንያቱም አእምሮ የሚነግረው ነገር አለ። እናት ፊት ይሄን ቃል መናገር አግባብ አይደለም። አያችሁ፣ brain በጣም የሚገርም ነገር ነው። ዛሬ ዓለማችን የደረሰችበት የሳይንስና የቴክኖሎጂ የአእምሮ ውጤት ነው። አእምሮ ደግሞ ከጌታ ዘንድ የተሰጠ ስጦታ ነው። ለዛ ነው ቁርአን እንዲህ ይላል፣ ሁወ ለዚ ጀዐለ ለኩም ሰምዐ ወልአብሳረ ወልአፍኢዳ ቀሊለን ማ ተሽኩሩን። ሱረቱ ሙልክ ምዕራፍ 67 ቁጥር 23፣ ሱረቱ ሰጅዳ ምዕራፍ 32 ቁጥር 9 ላይ ሁወ ለዚ ጀዐለ ለኩም፣ እንደውም ሱረቱል ሙልክ ላይ ሁወ ለዚ አንሸአኩም፣ እርሱ እኮ ነው ጌታ matured ያደረጋችሁ ከልጅነታችን ጀምሮ። ጌታ ልጅ እያለን እኮ ይገርምሃል፣ እሳት ምን እንደሆነ አናውቅም። እሳቱን ለመያዝ እንሄዳለን፣ ትኩስ ውሃ ለመያዝ እንሄዳለን። አረ ህፃናቶቹን እስኪ ዝም ብላችሁ ያቸው የማሰብ matured የመሆን እድሜ ላይ ስላልደረሱ ራሳቸውን አደጋ ለመጣል ነው የሚሞክሩት። ያ ማለት ምንድነው? አእምሮ matured ሲሆን ራስን ከአደጋ እንዲጠብቅ ይረዳዋል ማለት ነው። Gift ኣችን ይሄ ነው፣ የተሰጠን gift ይሄ ነው። ሁወ ለዚ አንሸአኩም ወጀዐለ ለኩም ሰምዐ ወልአብሳረ ወልአፍኢዳ፣ ጌታ ለእናንተ መስሚያ ጆሮን፣ ማያ አይንን፣ ማስተዋያ ልብን አደረገ። ቀሊለን ማ ተሽኩሩን ሓለ ከውኒኩም ቅለቱ ሽኩር፣ ግን እናንተ የምታመሰግኑት በጣም ጥቂት ነው ይላል። ጌታ በእኛ ላይ ዋለው ውለታ ድንቅ ነው። አእምሮ ልዩ ስጦታ ነው። ከአባታችን ከአደም የምናየው ነው። አደም የላቀበት ምክንያት አንዱ አደም አእምሮ የመጠቀ ስለሆነ ነው። ታዲያ ዛሬ እኛ አእምሯችንን ለምንድን ነው እየተጠቀምን ያለ ነው?
እኛ እኮ የአደም ልጆች ነን። እኔ አንዳንድ ጊዜ በጣም ነው ማዝነው። ወጣቶች የሚያሳልፉበት ቦታ፣ የሚያሳልፉትና የሚያዩት፣ የሚያዳምጡት፣ የሚያነቡት ነገር በጣም የሚያሳዝን ነው። ምን ያህል ሰዓት ነው ፌስቡክ ላይ የምንጣደው? ግን ምንድነው ቁም ነገር የምንጠቀመው? Life change የሚያደርግ፣ የሚቀይር ነገር። አንተ ፌስቡክ ላይ ትጣዳለህ፣ ዋትስአፕ ላይ ትጣዳለህ፣ እንትን ፎቶ እያየ ምናምን እንትን የሆነ እንትን እያነበብክ ትሞቃለህ። ሌላው ግን አእምሮውን ተጠቅሞ ትልቅ ደረጃ ይደርሳል። ሀገር ይቀይራል፣ ለህዝብ ይጠቅማል፣ ለወገን ይደርሳል፣ ለቤተሰቡ ይሆናል። ይህ እኮ ውብ የሆነ ነገር ነው የተሰጠን። እኔ በጣም ነው የሚገርመኝ፣ ሰው እንዴት ሙሰልሰል ፊልም እያየ ወር ሙሉ እንዴት ያሳልፋል? ወር ሙሉ እንዴት ሰው ሙሰልሰል ያያል? አንተ በጣም እኮ የሚገርም ነው። ተከታታይ ድራማ ሳምንቱ ሙሉ፣ አንዳንዱ ከቤቱ የማይወጣ እኮ አለ። ሳምንቱ ሙሉ ተከታታይ ድራማ። ሰው ነን እኮ እኛ። እኛ እኮ የአደም ልጆች ነን። የተማርን መሆን አለብን። በሳል መሆን አለብን። We need to be smart. Smart መሆን አለብን። ዛሬ ነው አእምሯችንን መጠቀም የምንጀምርበት ቀን ዛሬ ነው። ዛሬ የመለወጥ ቀን ነው። አእምሯችንን የምናሰራበት ቀን ነው። ከአባታችን የምንማረው ይሄ ነው። ሊቃን መሆን አለብን። ማሰብ መቻል አለብን። ማሰብ መቻል አለብን። ማሰብ የሚችል ሰው እኮ ዘረኛ አይሆንም። አንተ ማሰብ የሚችል ሰው እኮ የኔ ቋንቋ ይበልጣል አይልም። ማሰብ የሚችል ሰው እኮ ሀገርን የሚያፈርስ ነገር አያደርግም። ሀገርን የሚያፈርስ ሀሳብ ይዞ አይመጣም። ቆመው የሞተ ሀሳብ ያላቸው ሰዎች አሉ። የሞተ ሀሳብ። እኔ አንዳንድ ጊዜ ምን አይነት የሻገተ አእምሮ ቢኖራቸው ነው እላለሁ። እገረማለሁ በጣም። አንዳንዴ ዳር ቆመህ ስታየው የሚሆነው ነገር ያሳዝናል። እባካችሁ አእምሯችንን እንጠቀም፣ የእውነት የአዳም ልጆች እንሁን ለማለት ነው። አእምሯችንን የምንጠቀም አላህ ያድርገን። አሁን ይህን አእምሮ ያለው የላቀ ፍጡር አደም እንዴት እንደሚከበር ተመልከቱ። وإذ قلنا للملائكة اسجدوا لآدم፣ መላእክትን ለአደም ስገዱ ባልን ጊዜ فسجدوا፣ فسجدوا የሚለው ፋ በቃ ስገዱ ሲባል ጊዜ እንኳን አልፈጁም ማለት ነው። فسجدوا immediately, instantaneously ወደ ስጁድ ወደቁ ማለት ነው። አእምሮ የላቀ ነው። እውቀቱ የመጠቀ ነው። ይህ ፍጡር የሚገርም ነው። فسجدوا መላእክት ለክብሩ ሰገዱ። إلا إبليس፣ ኢብሊስ ሲቀር ይላል። أبى واستكبر፣ أبى እምቢ አለ፣ واستكبر ኩራት ያዘው። وكان من الكافرين ከካህዲያን አመስጋኝ ካልሆኑት ነበረ ይላል። ይህን አያ በደንብ አድርገን በጥልቅ አድርገን እናብራራለን። ጊዜ አለኝ። ጥሩ። وإذ قلنا للملائكة اسجدوا لآدم፣ ለመላእክት ለአደም ስገዱ ባለን ጊዜ የአደም ክብሩ intellectually person መሆኑ ነው። Intellectuality ን celebrate የሚያደርግ ነው ዲናችን፣ ሃይማኖታችን አእምሮን መጠቀም celebrate ያደርጋል። እንደውም አእምሮ የጌታ ስጦታ ነው ይላል። فسجدوا immediately ሰገዱ። Without any hesitation ያለምንም ማንገራገር ሰገዱ። إلا إبليس፣ ኢብሊስ ሲቀር። ኢብሊስ ማን ነው? ሱረቱል በቀራ የመጀመሪያው ገጽ ላይ ሁለት አባቶች ተገልጸዋል። አንደኛው አባት አደም ነው። يا آدم ተብሏል። አንተ አደም إني جاعل في الأرض خليفة ተብሏል። አደም የሰው ዘሮች ሁሉ ምንድነው? አባት ነው። ኢብሊስ የጅኖች ሁሉ አባት ነው። ከየት አመጣኸው ካላችሁኝ ሱረቱል ካፍ ምዕራፍ 18 ቁጥር 50 ላይ وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس፣ ለመላእክት ስገዱ ባልን ጊዜ፣ ለአደም ስገዱ ባልን ጊዜ ሁሉም ሰገዱ ኢብሊስ ሲቀር። كان من الجن፣ ከጅን ጎሳ ነበረ። ከዚህ በፊት ፕሮግራሜ ላይ ነግሬያችኋለሁ። ጅን የሚባሉ ፍጥረታቶች አሉ፣ በአይን የማይታዩ። ከነሱ ውስጥ አማኝ ጅኖች አሉ፣ ከሃዲ ጅኖች አሉ። ከሃዲ ጅኖች ሸያጢን ይባላሉ። ሸያጢኖች ለሰው ልጆች ቀንደኛ ጠላት ነው። ከአባታችን ከአደም ጀምሮ ለሰው ልጆች በአጠቃላይ ለዝርያዎቹ ጠላቶች ናቸው። ከሸይጣን የበለጠ ለኛ ጠላት የለንም። كان من الجن፣ ከጅን ጎሳ ነበረ። ስለዚህ ኢብሊስ ጅን ነው። ኢብሊስ ማለት ምን ማለት ነው? ኢብሊስ ስርወ ቃሉ አብለሰ ነው። አብለሰ باللغة العربية ተስፋ መቁረጥ ማለት ነው።
ኢብሊስ ተስፋ የቆረጠ ማለት ከጌታው ተስፋ የቆረጠ። ቁርአን በተደጋጋሚ ጊዜ ለሰው ልጆች የሚያደርገው ጥሪ ቢኖር በነገራችን ላይ ተስፋ እንዳትቆርጡ ነው። ተስፋ መቁረጥ የሰው ልጅ ባህሪ አይደለም። ከአደም እኛ የምንማረው ተስፋ መቁረጥ አይደለም። አባታችን ተስፋ መቁረጥ አላስተማረም። ተስፋ የሚቆርጠው ጌታን ያመፀው ነው። ጥንት ጠላታችን ነው። ለአዳምም ለዝርያዎቹም ጠላት የሆነው ነው። ኢብሊስ ማለት ተስፋ የቆረጠ ማለት ነው። أبى أبى ማለት refuse አደረገ። አልፈል ማለት ስገድ በሚባልበት ጊዜ أبى أبى strongly አንድን ነገር መቃወም። ሁሉም መላእክት ለአደም ክብር ሲሰግዱ ኢብሊስ ብቻ ተነጥሎ أبى። ኢብሊስ ከመላእክት ጋር ምን ያደርጋል ልትሉ እንችላላችሁ። ኢብሊስ ለጌታ ክብር በመስገድና ጌታን በማመስገን የመንፈሳዊ ልቅነት ላይ ደርሶ ከመላእክት ጋር እስኪሆን ድረስ፣ አብሯቸው join እስኪያደርግ ድረስ በመንፈሳዊነት ልቀት ደርሶ ነበር። መንፈሳዊነትን ከማንም በላይ የሚያውቀው ኢብሊስ ነው። በነገራችን ላይ ኢብሊስ በደንብ ነው የሚያውቀው መንፈሳዊነት ምን እንደሆነ። ይህንን ሐሳብ أبى واستكبر እምቢ አለ ኮራ፣ وكان من الكافرين የሚለው ሐሳብ በጥልቀት እፈልገዋለሁ። ስለዚህ በሚቀጥለው የስድስተኛው ክፍላችን ላይ أبى واستكبر ማለት ምን ማለት ነው? በመላእክትና በኢብሊስ መካከል ያለው ልዩነት ምንድን ነው? ሁለት መንገዶች አሉ፣ የመላእክትና የሸያጢን መንገድ። ሰው የቱን መንገድ መከተል መቻል አለበት? ለምንድን ነው ኢብሊስ ለአደም ጠላት የሆነው? ለምንድን ነው ኢብሊስ ለአባታችን ጠላት የሆነው? ለሰው ዘርስ ለምን ጠላት ሆነ? ጠላታችንን ምን ያህል እናውቀዋለን? ጠላታችንን ምን ያህል እንጠነቀቀዋለን? ከነፍሴ ጭምር። ይህንንና መሰል የሆኑ ሀሳቦችን በሚቀጥለው ክፍላችን ኢንሻአላህ እናነሳዋለን። ረመዳናችንን ጌታችን ይባርክልን፣ መልካም ስራችንን ይቀበልን። እናንተም በዱዓ አትርሱን። አመሰግናለሁኝ። بارك الله لي ولكم في القرآن الحكيم ونفعني وإياكم بآياته والذكر الحكيم. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم.